አሜሪካ ከሩሲያም በፊት ወደ ሶስተኛው የዓለም ጦርነት ከቻይና ጋር ለመግባት ጫፍ ደርሳለች ስንል ከቀናት በፊት ዘግበን ነበረ። አሜሪካ ከቻይናና ሩሲያ እንዲሁም ከሰሜን ኮሪያ ጋር ወደ ሶስተኛው የዓለም ጦርነት ዘው ብላ ለመግባት ያሰበች ይመስላል የምንለው ከነዚህ ሀገራት ጋር የሚኖራት ውጊያ እንዲሁ ዓለሙን ሁሉ አስተባብራ በኢራቅ ላይ እንደዘመተችውና ኢራቅን አፈራርሳ እንደወጣችው፣ በአፍጋኒስታን አሸባሪው አልቃይዳን ለመዋጋት በሚል ሰበብ እንደገባችበትና ኔቶ በሚል በእሱ አጋፋይነት በሚመራው ኃይል የሊቢያውን ጋዳፊ አስወግዳ ሊቢያን አፈራርሳ እንደወጣችው፣ በቪየትናም፣ ሶማሊያ፣ ሶሪያና ሌሎች ሀገራት እንዳካሄደችው አይነት ዘመቻ እንዲሁ ነገሩ የማጥቃትና ማፈራረስ አይነት ብቻ ስላልሆነ ነው። ሩሲያ ዓለሙን ሁሉ ከግማሽ በላይ ኑክሌር የታጠቀች ናት። ቻይና ኑክሌርን ጨምሮ ራሷ አሜሪካ አራት ጊዜ ሞክራ ያላሳካችውን ሃይፐርሶኒክ ሚሳኤልን ጨምሮ እጅግ አስፈሪ ባህር ሰርጓጅ መርከቦችና እንደ J-20 አይነት የአሜሪካ ጦር አየር ላይ ሳያቸው የሚርድላቸው ኑክሌር ታጣቂ ጀቶች ባለቤት፣ 10 ሚሊዮን የሚደርስ ስራ ላይ ያለና ተጠባባቂ ጦር ያላት ናት። ሰሜን ኮሪያም ጭራቁ የተባለ አሜሪካ ጓዳ የሚደርስ ኑክሌር ባለቤት በመሆኗ አሜሪካ አሁን ከሶስቱ ሀያላን ጋር የምትገባበት ጦርነት ሶስተኛውን የዓለም ጦርነት ያስከትላል የሚባለው ለዚህ ነው። ነገሩን በሮ ለሳት አይነት የሚያደርገው። አሜሪካ አሁን ከሩሲያ፣ ቻይናና ሰሜን ኮሪያ ጋር ተፋጣ ስትገኝ ከሩሲያ ጋር በእጅ አዙር የእሷን ትዕዛዝ ተከትሎ በሚነጉደው ኔቶ አማካይነት በዩክሬን የእጅ አዙር ጦርነት ውስጥ ናት። ብዙዎች በአሜሪካ የሚዘወረው ኔቶ ከሩሲያ ጋር ወደ ለየለት የኑክሌር ጦርነት ሊገባ ይችላል የሚል ስጋት ላይ ቢሆኑም አሁን የሶስተኛው የዓለም ጦርነት መፈንጃው ግን ከሩሲያና ኔቶ በላይ በቻይናና አሜሪካ መካከል ይመስላል። የሁለቱ ሀያላን ፍጥጫም ዙሩ ክፉኛ እየከረረ ነው። አሜሪካ ሩሲያ የምታስፈራት ከቴክኖሎጂ እንዲሁም ከመሳሪያ እሽቅድድሙ ጋር ነው። ከዚህም በላይ እሷን እንደ ጌታና መመኪያ የሚያዩት አውሮፓውያኑ የሚፈሯት አቅሟ የፈረጠመ እንዳይሆን የሚል ሲሆን፣ ከቻይና ጋር ግን አሜሪካ ያላት ፍጥጫ የመሳሪያም ብቻ ሳይሆን የኢኮኖሚ የበላይነትንም የተመለከተ ዋነኛ ምክንያት ያለው ነው። እናም አሜሪካ ሩሲያና ቻይና ከዚህ ስጋት የመሆን መንገድ ለማስተጓጎል የኢኮኖሚ ጦርነቶችን፣ የዲፕሎማሲና የሚዲያ ዘመቻዎችን በሁሉም አቅጣጫ ብታደርግም ሁለቱም ሀገራት ፍጥነታቸውን የሚገታው ኃይል አልተገኘም። እናም አሜሪካ በዩክሬን ሰበብ ከሩሲያ ጋር በተዘዋዋሪ ወደ ጦርነት ስትገባ፣ በታይዋን ሰበብ ቻይና ጋር ወደ ለየለት ውጊያ ለመግባት አሁን ጫፍ ደርሳለች። ሁሉም ነገር በቋፍ ላይ ነው ያለው። ታይዋን የራሴ የማያወላውል ግዛቴ ናት የምትላት ቻይና ባሻኝ ጊዜ ወደ ግዛቴ ጠቀልላታለሁ ከማለቷም በላይ አስፈሪ ጦሯንና መሳሪያዎቿን ታይዋን ግንባር ላይ ደቅና መጪውን ጊዜ እየጠበቀች ነው። አሜሪካ የዛሬ ወር ገደማ ታይዋንን ቻይና በኃይል ወደ ግዛቷ ለመጠቅለል ከሞከረች ከኔ ጋር ወደ ለየለት ውጊያ ትገባለች ስትል ማስጠንቀቂያ ስትሰጥ፣ ቻይና ደግሞ በክንደ ብርቱ መሪዋ ሺ ጂንፒንግ በኩል አሜሪካ ማስፈራሪያ የሰጠችው ለማን እንደሆነ አልገባትም እንዴ? ቻይና የታላቅ ሕዝቦች ሀገር ናት። እኛ ቻይናውያን በህልውናችን ለመጣ እጅና እግሩን መቁረጥ ብቻም ሳይሆን ሳናፈራርስ አንተውም የሚል የመልስ ምት ሰጥተው ነበረ ሺ ጂንፒንግ የዛሬ ወር ገደማ። በየዕለቱ ግንኙነታቸው እየተካረረ የመጣው የቻይናና አሜሪካ ፍጥጫ አሁን ወደ ለየለት አስፈሪና አውዳሚ ውጊያ ሊያስገባቸው ጫፍ ደርሷል። የራሴ ሉዓላዊ ግዛት ናት የምትላት ታይዋንን አሜሪካና አንዳንድ አገራት በቻይና ውስጥ ያለች ራሷን የቻለች ሀገር እንደሆነች አድርገው ያስቧታል። ለዚህም የተለያዩ የአሜሪካ ባለስልጣናት እንደ ሀገር ለቆጠሯት ታይዋን የጦር መሳሪያ ድጋፍና እንዲሁም ባለስልጣናቶቿ ደጋግመው ታይዋንን ጎብኝተዋል። ይህ ቻይናን ክፉኛ ያበሳጫታል። ከዚህም በላይ ቻይና የራሴ ነው በምትለውና ቢሊዮን ዶላሮች የወጡበትን የባህር ላይ ደሴቶች በደቡብ ቻይና የባህር ክልል እየገነባች ሲሆን፣ አሜሪካ ይህንን ቻይና የራሴ ነው የምትለውን ክልል ጥሳ ባለፈው ሳምንት ገብታ ነበረ። ይህ ቻይናን ክፉኛ የመፈታተን ድርጊት ነው ይሉታል ብዙዎች። ራሷ አሜሪካ በቀጥታ የቻይናን የውሃ ክልል ጥሳ ከመግባት ባሻገር ባለፈው ሳምንት ሀገርም አህጉርም የሆነችውና በአሜሪካ አለውልሽ ቡራኬ የምትመራው አውስትራሊያም የቻይናን የውሃ ክልል በጦር መርከቧ ጥሳ የገባች ሲሆን፣ ቻይና ባለፈው ሳምንት በሚሳኤል ውርጅብኝ የውሃ ክልሏን ጥሳ የገባውን የአውስትራሊያ መርከብ አባረዋለች። ቻይናና አውስትራሊያ የሚወዛገቡባቸው የቆዩ ጉዳዮቻቸው የበዙ ናቸው። ይህ የአሜሪካና አውስትራሊያ የውሃ ክልሏን ጥሰው ደጋግመው መግባት ያበሳጫት ቻይና ደግሞ ከእንግዲህ የውሃ ክልሏን ጥሶ የገባ የየትኛውንም ሀገር የጦር መርከብ በማስጠንቀቅ ማባረር ሳይሆን ሙሉ በሙሉ እንዲደመስስ ሺ ጂንፒንግ ለቻይና ጦር ትዕዛዝ አስተላልፈዋል። ባለፈው ሳምንት ነው የሆነው። አሜሪካ ቻይና ታይዋንን በጉልበት ወደ ራሷ ለመጠቅለል ካሰበች ከኔ ጋር ወደ ለየለት ውጊያ ትገባለች ብቻም ሳይሆን የአሜሪካ ከፍተኛ ባለስልጣናት ታይዋንን ደጋግመው የጎበኙ ሲሆን በተለይ ቻይና ሩሲያ እንድታወግዝላት ደጋግማ የወተወተችውና ይህን ለማሳካት ላይ ታች ያለችው አሜሪካ ልፋቷ መና ቀርቷል። እንዲያውም ከዩክሬንና ሩሲያ ጦርነት መጀመር በኋላ የቻይናና ሩሲያ ግንኙነት በሁሉም ዘርፉ ከፍተኛ ደረጃ ላይ በመድረሱ እንዲሁም የኢኮኖሚ ትብብራቸው ወደ ላቀ ደረጃ በማደጉ አሜሪካ አሁን የቻይናን ደም ፍላት ያስነሳ መረጃ ለቃለች። የአሜሪካ የተወካዮች ምክር ቤት አፈ ጉባኤ ናንሲ ፔሎሲ ታይዋንን ሊጎበኙ ነው ብላለች። ይህ የአሜሪካን ድርጊት በቻይና በኩል አቧራ አስነስቷል። ቻይና ለዚህ የአሜሪካ የተወካዮች ምክር ቤት አፈ ጉባኤ የታይዋንን በቅርብ ሳምንታት ይጎበኛሉ አስተያየት የሰጠችው ምላሽ የመረረ ሆኗል። በጣም የጨከነ። ቻይና ናንሲ ፔሎሲ በእርግጥም አሁን አሜሪካ እንደምትለው ታይዋንን ከጎበኙ አትጠራጠሩ፣ ቻይና ማንኛውንም እርምጃ ሁሉ ትወስዳለች ብላለች። ቻይና እንዳለችውም የምንወስደው እርምጃ ወታደራዊና ማንኛውንም እርምጃ ነው ብላለች። ይህ ማለት የአሜሪካዋ የተወካዮች ምክር ቤት አፈ ጉባኤ ናንሲ ፔሎሲ እንዳሉት ታይዋንን ከጎበኙ በዚያው ቅጽበት የራሴ ግዛት በመሆኗ ባሻኝ ጊዜ ወደ ራሴ ግዛት እጠቀልላታለሁ ያለችው የቻይና ዛቻ ተግባራዊ ይደረጋል፣ በኃይል ማለት ነው። በቻይንኛ አፍ ቻይና ያለችውን የኃይል እርምጃ ከወሰደች ደግሞ አሜሪካ ቻይና ከኔ ጋር ወደ ለየለት ውጊያ ትገባለች ያለችውን ተግባራዊ ታደርጋለች ማለት ነው። እናም ፓስፊክ ውቅያኖስ ወዲያና ወዲህ በአሜሪካ በኩል 100,000 ሰራዊትና ኑክሌር የታጠቀ ባህር ሰርጓጅ መርከቦችና ቦምብ ያውም የኑክሌር ቦምብ የታጠቀው የአሜሪካ አስፈሪው የጦር አውሮፕላን B-52 ከቻይናው እጅግ አስፈሪው እጅግ የዘመነው J-20 ኑክሌር ታጣቂ ጀቷ እንዲሁም ሃይፐርሶኒክ ሚሳኤሎቿና ከ500,000 በላይ እስከ አፍንጫው የታጠቀ የቻይና ጦር ጋር ይፋለማል ማለት ነው። ከዚህም በላይ የቻይና ሱፐርማን የሚባሉት ታንክን እያነሱ እንደ ኮብልስቶን የሚወረውሩት ከባባድ የጦር ተሽከርካሪዎችንና በአንዴ ብዙ እግረኛ ወታደሮችን የሚጨፈላልቁት ከህንፃ ህንፃ ከተራራ ተራራ የሚዘሉት የሚገሉ ግን የማይሞቱ የማይረባቸው የማይጠማቸው የማይበርዳቸው የማይሞቃቸው የማይደክማቸው ሱፐርማን ግዙፎቹ የሮቦት የቻይና ወታደሮቿን ያውም በሺ የሚቆጠሩትን አምርታ ወታደር አድርጋ ያሰማራችበት የፓስፊክ አካባቢ አሁን እነዚህ ሮቦቶች ወደ ውጊያ አብረው ይገባሉ ማለት ነው። በታይዋን ምክንያት አሜሪካ ወደ ለየለት ውጊያ ከገባች አጃኢብ እኮ ነው። የአሜሪካ ወታደሮችም ከነዚህ ግዙፍ የቻይና ሱፐርማን ሮቦቶች ወታደሮች ጋር ጭምር ነው የሚዋጉት። ከአሜሪካ ጋር ወደ ለየለት ውጊያ መግባቷ እንደማይቀር የጠረጠረችው ቻይና DF-41 የተባሉ የአሜሪካዋን ኒውዮርክ እንዲሁም ዋሽንግተን ዲሲ፣ ካሊፎርኒያና ሌሎች ከተሞችን ያለ እንከን የሚያወድሙትን ኑክሌሮቿን አሻግራ ኢላማቸውን ለይታ ሰድራለችና አሜሪካ በታይዋን ሰበብ ከቻይና ጋር ወደ ለየለት ውጊያ ከገባች አዲዮስ፣ ጦርነቱ የኑክሌር ይሆናል። ይህ ለአሜሪካን ብቻ ሳይሆን ለምድራችን ሁሉ ቋያ ነው። እቶኑ ዓለምን ሁሉ ይለበልባል። ቻይና ይህ ግዛቴን መዳፈር ነው ያለችውን የአሜሪካንን እንቅስቃሴ ተያይዞ ያጣፋናል እያለች ነው። የአውሮፓ ሕብረትም እንደተለመደው እንደሚጠበቀውም ሁሉ የአሜሪካንን ሀሳብ የሚደግፍ አስተያየት እየሰጠ ነው። የአውሮፓ ሕብረት ታይዋናውያን እንጂ ቻይና አይደለችም በታይዋን ጉዳይ መወሰን የምትችለው የሚለውን የህብረቱን አስተያየት ቻይና ብሽቅ ሐሳብ ነው፣ ረብ የለሽ እንቶ ፈንቶ ብለዋለች። በታይዋን ጉዳይ አያገባቸው እየገቡ ያሉት አሜሪካም ትሁን የትኛውም ሀገር በታይዋን ጉዳይ ከቻይና ጋር የአራዳ ልጆች እንደሚሉት አጉል መሳፈጥ የቻይናን ክንድ ያሉ ይጠፋሉ ስትል አሁን ቻይና አምርራ እያስጠነቀቀች ነው። አሁን ሁሉንም የታጠቀው ጦሯን ሁሉ ቻይና ዝግጁ እንዲሆን አዛለች። አሁን ግን ብዙዎች የአሜሪካንን አካሄድ እየተቹትም እያስጠነቀቁም ነው። አሜሪካ በታይዋን ጉዳይ ከቻይና ጋር ወደ ውጊያ ከገባች ዓለምን ሁሉ ወደ ምስቅልቅል ከማስገባትም በላይ ሁሉንም ወደ መጠፋፋት የሚያስገባ፣ ኃላፊነትም ብቻ ሳይሆን የጦር ኢኮኖሚ ስሌትን ታሳቢ ያላደረገ፣ ሚዛናዊነት የጎደለው ድቀትና ውርደት፣ ውድመትና እልቂት እንዳያስከትል ሲሉ የራሷ የአሜሪካንን ጨምሮ የተለያዩ ሀገራት የፖለቲካ ተንታኞችና የኢኮኖሚ ባለሙያዎች ማስጠንቀቃቸውን ይዘዋል። አሁን የ24 ሚሊዮን ሕዝብ መኖሪያ የሆነችው ታይዋን ለቻይና ፊቷ ላይ እንደወጣች እባጭ ቡግር ብትሆንም፣ ችግሩ ይህችን ሚጢጢ ከሁለተኛው የዓለም ጦርነት በፊት የቻይና አካል የነበረች፣ አሁንም በቻይና ስር ሆና ራሷን እንደ ሀገር የምታይ ብትሆንም፣ የታይዋን ጉዳይ አይደለም ዓለሙን ሁሉ አሁን እያባተተው ያለው ታይዋንን ያስታከከችው አሜሪካ ቻይና ታይዋንን ላይ ምንም ብታደርግ ወደ ጦርነት እንገባለን ብላ ከ100,000 በላይ ጦሯን፣ ኑክሌር ያካተተ ጅምላ ጨራሽ ግዙፍ መሳሪያዋን ጭምር በፓስፊክ ውቅያኖስ ከቻይና ጋር አፋጣ መገኘቷ ነው። እናም ኮሽታ የሁለቱንም ሀያላን አገራት ወደ ለየለት አውዳሚ ጦርነት ሊያስገባ በተቃረበበት በአሁኑ ጊዜ በሩቅ ምስራቅ ፓስፊክ አካባቢ ያለው አየር አስፈሪ ሆኗል። ጭጋጋማ፣ የጦር ዶፍ ሊያወርድ ያረበብ አይነት።